አንዳንዴ ማድረግ የሚገባችሁን ነገር እያወቃችሁ ያንን ስራ ለመስራት energy ታጣላችሁ። እንደሌላው የተቀላጠፈ ስራ መስራትም ይከብዳችኋል። በምትሰሩት ሁሉ ትንሽ ስራ እንደሰራችሁ ቶሎ ይሰለቻችኋል። ከዚህም የተነሳ ሌሎችም እንደ ታካችና እንደ ሰነፍ ይወስዷችኋል። አስፈላጊ ከሚባለው ስራ ይልቅ በማይረባው ነገር ራሳችሁን ትደልላላችሁ። ታዲያ ጥያቄው አንድ ነው። ይህ ስንፍና እስከ መቼ እንዲቆጣጠራችሁ ትፈቅዳላችሁ? አሁን ከስንፍና ወደ ዲሲፕሊን የሚመራችሁ፣ ከስልቹነት ወደ ብርታት የሚወስዳችሁ ቪዲዮ ላይ መጥታችኋል። ስንፍናን ለመግደል እናም ፈጽሞ የማይነቃነቅ ዲሲፕሊን ለመገንባት የሚያስችላችሁን 9 ነገሮች አቅርበንላችኋል። መልካም ልብ ካላችሁ ቪዲዮን like በማድረግ ጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰባችን ይሁኑ። ስንፍና ቀስ በቀስ በጆሮ መጥቶ ተግባሮችን ነገ እንድታደርጋቸው የሚያሳምንህ ትልቅ በሽታ። ብዙ ሰዎች ከስንፍና የተነሳ ለመለወጥ ማድረግ የሚገባቸውን ነገር እያወቁ በትንሽ ነገርና ምቾት በሚሰጧቸው ነገሮች ራሳቸውን እያታለሉ ከለውጥ ይርቃሉ። ስንፍና ሳታስበው ምቾትህ ከ progress እንደሚሻል ያሳምንሃል። ግን በትክክለኛው ማንነትህ ምን ያክል ምቾት እየጎዳ እንደሆነ ብታውቅም፣ ነገር ግን ስንፍና እርምጃ የመውሰድ ፍላጎትህን ገድሎና ሰበብ ደራርበህ እንድታልፈው ያደርጋል። ታዲያ ብዙዎቻችን ማመን የማንፈልገው ነገር ስንፍና ምርጫ መሆኑን ነው። ቢመቸንም ባይመቸንም ስራችንን ወይም ያቀድነውን ነገር ከመስራት ይልቅ ምክንያት ደራርቦ መተውን የመምረጥ ምርጫ፣ ወይም ደግሞ ስፖርት ከመስራት ይልቅ ሌላ ምክንያት ፈልጎ ለነገ የማሳደር ምርጫ፣ ተገደን ሳይሆን ራሳችን ፈልገን በስልቹነት የመረጥነው ምርጫ። እናም ስንፍና እንዲቆጣጠራችሁ ስትፈቅዱለት የምታቃጥሉት ጊዜያችሁን ብቻ አይደለም፣ ትላልቅ እድሎቻችሁን፣ የመስራት አቅማችሁን፣ ህይወታችሁንም ጨምሮ። በመጀመሪያ ግን ስንፍና ምንድን ነው? ስንፍና ብዙውን ጊዜ የምቾት ክልላችንን ወይም comfort zone የሚባለውን የመምረጥ ተግባር ነው። ማለትም አቅም፣ ትኩረትና ዲሲፕሊን ከሚጠይቅ ነገር ራሳችንን ስናገል ነው። ምቾትን መፈለግ ምንም ያክል ከተፈጥሯችን ጋር የተሳሰረ ቢሆንም ምን ያክል የህልም፣ የጊዜና የችሎታ ገዳይ እንደሆነ ግን መዘንጋት የለብንም። ታዲያ እንዴት እናስወግደው? አንደኛ፣ ዓላማችሁን አስታውሱ። ስንፍናን ለመግታት መጀመሪያ ማድረግ ያለባችሁ ነገር እርምጃችሁን ከ motivation ይልቅ ዓላማችሁ ላይ ማስደገፍ ነው። ዓላማ የሚባለው ነገር ነው የብዙውን ሰው የስኬት ጅማሮ ቀድሞ የሚቀርጸው። ለምሳሌ አንድ ሰው እንደ ሌላው በጠዋት አርፍዶ መተኛት ቢያሰኘውም ለዓላማው ሲል በጠዋት ይነሳል፣ ይሰራልም። ወይም እንደ ሌላው በልቅነት መዝናናት እያሰኘው ስፖርት የሚሰራው ዓላማ ስላለው ነው። ዓላማ ትልቅ የስንፍና ገዳይ ነው። ዓላማችሁን ስታስታውሱ እያንዳንዱ እርምጃችሁ ወደ ዓላማችሁ ይመራችኋል። በውኑ የማደርገው ወደ ዓላማ ያቀርበኛል ወይስ እያራቀኝ ነው ብላችሁ እንድታስቡ ይገፋፋችኋል። ስለዚህ የስንፍና ስሜት ሲሰማችሁ ዓላማችሁን አስታውሱ። ዓላማ ሲባል ብዙ ልናወሳስበው አይገባም። ሀብት ሊሆን ይችላል፣ ወይም ተክለ ቁመናን ማስተካከል ሊሆንም ይችላል። ሌላም ሌላም። ብቻ በስንፍና ጊዜ ዓላማችሁን አስታውሱ። ታዲያ መሆን የምትፈልጉትን ሰው ትሆናላችሁ ወይንስ አሁንም በራሳችሁ ላይ ለመስራት ነገን ትጠብቃላችሁ? ሁለተኛ፣ የማትደራደሩበት እቅድ አውጡ። ስንፍና እቅድ ላይ ያልተመሰረተ ህይወት ላይ ይነግሳል። ውሏችሁን ያለ እቅድ ስታሳልፉ የሚያስፈልጉ የሚባሉትን ነገሮች ላለማድረግ ትዳረጋላችሁ። ከቀናችሁም በኋላ ምን ነው ይሄን ባደረግኩ እያላችሁ ትጸጸታላችሁ። የተሟላ ዕለታዊ እቅድ ሲኖራችሁ ግን አንድን ነገር ለማድረግ ግዴታ motivation ላይ መደገፍ አይጠበቅባችሁም። በቀላሉ ፕላናችሁን ትከተላላችሁ። ይህም እቅድ ከሌለው ውሎ ከሚመጣውን ስንፍና ያስወግድላችኋል። ሁሌም በተመሳሳይ ሰዓት ለመነሳት ሞክሩ። የቀናችሁ አጀማመር ሙሉ ቀናችሁ ላይ ትልቅ አስተዋጽኦ አለው። በተለይ በተለይ ከእንቅልፋችሁ ከተነሳችሁ በኋላ ያለው አንድ ሰዓት ወሳኝ በመሆኑ በጥበብ ተጠቀሙበት። ትንሽም ይሁን ትልቅ ከቀናችሁ በፊት ማታ ነጋችሁ ላይ የምታደርጉትን ነገር ቀደም ብላችሁ ወስኑ። ከቻላችሁም ጻፉት። እቅድ የተቀመጠለት ውሎ ስትውሉ ራሳችሁን ከስንፍና ታድናላችሁ። ሶስተኛ፣ ትኩረታችሁን ሊከፋፍሉ የሚችሉ ነገሮችን አስወግዱ። ብዙውን ጊዜ ሰዎች የማይነግሯችሁ ትልቅ ነገር ስንፍና ለማድረግ አለመፈለግ ብቻ መሆኑን ነው። ነገር ግን ስንፍና ይህ ብቻ አይደለም። ስንፍና አንዳንድ ጊዜ የሚያስፈልገውን እያወቅን ትተን በማያስፈልግ ነገር ትኩረታችንን ማባከንም ስንፍናን ያሳያል። ስለዚህ ትኩረታችሁን ሰርቀው ስንፍና ላይ የሚያውሏችሁን ነገሮች አስተውሉ። ዛሬ በዓለማችን ሁሌም ትኩረት በሚሰርቁና ጊዜያችንን በሚገድሉ ነገሮች ተከበናል። ስልኮች፣ ማህበራዊ ሚዲያ፣ ቴሌቪዥን፣ ፊልሞች እና ሌሎች ትንሽ በሚመስሉ ነገር ግን ትልቅ የጊዜና የትኩረት ገዳዮች እንሳባለን። እነኚህ ነገሮች የሚሰሩት ሰውን የሚፈልገውን ግን የማይጠቅመውን ነገር በጣቶቹ ስር በማድረግ ትኩረቱን ለመሳብና ለማጥመድ ነው። ከዚያም ትክክለኛውና ሊጠቅመን የሚችለውን ነገር ላይ ማተኮር ከባድ ተራራ ይሆናል። የእውነት ስንፍናን ማስወገድ የምትፈልጉ ከሆነ ትኩረታችሁን መጠበቅ የግድ ነው። አካባቢያችሁን ትኩረት ከሚወስዱባችሁ ነገሮች አጽዱ። የ social media በተለይም የቲክቶክ አጠቃቀማችሁን አስተካክሉ። ያልተስተካከለ environment ወደ አልተስተካከለ አይምሮ ይመራል። የተዝረከረከ አይምሮ ደግሞ ስንፍናን ይጋብዛል። ትኩረት ችሎታ ነው። በተለማመዳችሁበት መጠን የበለጠ እየጠነከረ ይሄዳል። ነገር ግን ትኩረታችሁን የሚከፋፍሉ ነገሮች እንዲቆጣጠራችሁ ከፈቀዳችሁ ራሳችሁን ለውድቀት እያዘጋጃችሁ ነው። ከምቾታችሁ ይልቅ ትኩረትን ምረጡ። ትኩረት ከስንፍና እያራቃችሁ ይሄዳል። አራተኛ፣ ወዲያው እርምጃ መውሰድ። አብዛኛው ሰው ከስንፍናው የተነሳ እርምጃ ከመውሰድ ይልቅ ቁጭ ብሎ ማድረግ ስለሚገባው ነገር እያሰበ ይጨነቃል። ድርጊት ስንፍናን ይገድላል። ወዲያው ወደ ተግባር ስትገቡ ከራሳችሁ ጋር ያለውን ጦርነት ማሸነፍ ትጀምራላችሁ። ነገር ግን ባላችሁበት ሆናችሁ ወደ ተግባር ከመግባት ይልቅ ማድረግ የነበረባችሁን እያሰባችሁ የምትብሰለሰሉ ከሆነ ከስንፍናችሁ መላቀቅ ተራራ ይሆንባችኋል። ወደ ዓላማችሁ እርምጃ መውሰድ በጀመራችሁ ቅጽበት ትላንት በእናንተ ላይ ነግሶ የነበረው ስንፍና ቦታውን ያጣል። ሁሌም ሊከብድ የሚችለው ነገር መጀመር ነው። አንዴ ከጀመራችሁ ስንፍና እናንተን መከተል አይችልም። ሁሌም ቢሆን ማስታወስ ያለባችሁ ነገር ማድረግ የነበረባችሁን ነገር በስንፍና ለነገ ስታስቀምጡ የተባለው ቀን መምጣቱን እንደማይቀርና ከነስራው እንደሚጠብቃችሁ ነው። ስራዎቻችሁን ለነገ ባስቀመጣችሁ ቁጥር ለስራ መደራረብ ትዳረጋላችሁ። ያንን ስራ ለመስራት ስትነሱና በአንዴ ለመጨረስ ስትሞክሩ ላላስፈላጊው ጥረትና ለምትሰሩትም ነገር ጥራት መውረድ ራሳችሁን ታጋልጣላችሁ። ስለዚህ ማድረግ የሚገባችሁን ነገር ለማድረግ ካሁን የተሻለ ጊዜ አታገኙም። ነገ አይደለም፣ ዛሬ፣ አሁን። የ mindset ሲኖራችሁ ነገሮችን ሳታስቡት በጥቂት ጊዜ ማጠናቀቅ ትችላላችሁ። ለራሳችሁም የእረፍት ጊዜ ታመቻቻላችሁ። አትርሱ፣ የእናንተ የወደፊት ህይወታችሁ የሚወሰነው አሁን እያደረጋችሁ ባለው ነገር ነው። ስንፍና ከሆነ ውድቀት፣ ብርታት ከሆነ ስኬት። ምርጫው የእናንተ ነው። አሁኑን ወስኑ። አምስተኛ፣ የማይነቃነቅ ዲሲፕሊን መገንባት። አሁን ወሳኝ ነጥብ ላይ ደርሰናል። ዲሲፕሊን። ብዙ ሰው ስለ motivation ያወራል። በአንዴው በ motivation ተነሳስቶ ብዙ ነገሮችንም ያደርጋል፣ ውሳኔዎችንም ይወስናል። ግን በዚያ ተግባርና ውሳኔ በፍጹም ሳይቆይና ቶሎ ሲተወው እናያለን። Motivation እንደ እሳት ነው። መጀመሪያ በኃይለኛው የሚነድ፣ ቀስ ብሎ ግን እየደበዘዘ የሚጠፋ ነው። አብዛኛው ሰው በ motivation እና ዲሲፕሊን መካከል ያለውን ትልቅ ልዩነት አያውቅም። Motivation ተነሳሽነት ነው፣ አንድን ነገር ለማድረግ ያለ ትልቅ መነሳሳት። ይህ ግን ጥሩ ሆኖ ሳለ ችግሩ አንድን ነገር ስታደርጉ አብሮ የሚመጣውን ጋሬጣ አያሳውቃችሁም። አጉል ተነሳሽነቱ ይሸፍንባችኋል። ታዲያ በብዙ ነገሮችም ሆነ በ motivational speaker በሚባሉ ሰዎች ተነሳስተው በጊዜ ሂደት ግን ወደ ስንፍናቸው ይመለሳሉ። ዲሲፕሊን ግን ነገሩን ማድረግ ባያሰኘኝም አደርገዋለሁ የማለት mindset ነው። ከምቾት ቀጠናችሁ የሚያወጣችሁ ቢሆንም፣ ነገሩን ማድረግ አሰልቺ ቢሆንም ለዓላማው መሳካት ስትሉ ስታደርጉት ነው። ለዚህ ስፖርተኞች ጥሩ ምሳሌ ናቸው። ለፈለጉት ነገር ሲሉ መተኛት ቢያሰኛቸውም በጠዋት ይነሳሉ። ቢያደክማቸውም ቢያሰለቻቸውም ስፖርታቸውን አያቋርጡም። ዲሲፕሊናችሁን ስትገነቡና ስታዳብሩ ስንፍናችሁ ይሞታል። ታዲያ ዲሲፕሊን እንዴት ይመጣል? ዲሲፕሊን የሚገነባው በድግግሞሽ ነው። አብረን የተወለድነው ነገር አይደለም። ዲሲፕሊን አንድን ነገር በስንፍናና በስልቹነት ምክንያት ምንም ያክል ማድረግ ባያሰኘን የስንፍናን ስሜት ችላ ብሎ የማድረግ ጥበብ ነው። ከዚያም ሌላ ጊዜ ለማድረግ ስንፍና የሚያስቸግርባችሁ ነገር በቀላሉ ልማዳችሁ እየሆነ ይመጣል። ስንፍና ይሸረሸራል። የዲሲፕሊን ሰው ስትሆኑ በስፖርት ወይም በስራ ላይ ብቻ ሳይሆን ማንነታችሁንም ይቀርጸዋል። አስታውሱ፣ ዲሲፕሊን በዓላማችሁና በስኬታችሁ መካከል ያለ ድልድይ ነው። ለስኬታችሁ ዲሲፕሊን ብቸኛው መንገድ ነው። በዚች ዓለም ላይ በቀላሉ የሚገኝ የሚባል ስኬት የለም። ለምትሰሩት ስራ ዲሲፕሊን ይኖራል። አሁን ምርጫው የእናንተ ነው። ስንፍናችሁን መግደል ወይም ለስንፍና ባርነት ተገዝቶ መቀጠል። በዚህ ቪዲዮ ትምህርት ካገኛችሁ like ማድረግ አይርሱ። ለዚህ ቁም ነገር ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰባችን ይሁኑ።